ሩቲ እህት አለም አይዞሽ አይዞሽ፣ ለበጎ ነው ሁሉም ነገር። እንግዲህ ጠላቶችሽ አላልቅም ብለዋል ማለት ነው። አንዱ ስትዘጊው አንዱ ይመጣብሻል። ለበጎ ነው ሁሉም ነገር ያልፋል። አይዞሽ አለን ከአጠገብሽ ምን የመሰልን እህቶችሽ ማለት ነው። መቼም አይከፋሽም። እሺ የኔ እናት። እና የሩቲ የቻና አደጋ ላይ ነው ቢሆንም ምንም ችግር የለውም ያልፋል። መስሏቸዋል ለእናንተ ማለት ነው። አሁን ደግሞ ብላችሁ ብላችሁ በቻናላዋ መጣችሁባት አይደል? ይህም ደግሞ ቀላል ነው። እኛ አለን share share እናደርግልሻለን ማለት ነው። እና የሩትዬ እህቶች ማለት ነው ጀግኖች፣ የኔ ጠንበለሎች ማለት ነው። የት ናችሁ? Share share አድርጉላት ማለት ነው ለሩቲ ማለት ነው። በዚህ የምትጎዷት መሰላችሁ? መቼም አትወቅም እኮ ሩታ እኮ ናት። እንደውም ከበፊት እኮ አሁን ተሽላለች፣ ጠንካራ ሆናለች፣ ነብር እየሆነች አልተቻለችም ማለት ነው። እና በዚህ አጋጣሚ ማለት ነው ሩታን እጥላለሁ ስትሉ ማለት ነው እናንተ እንዳትወድቁ ቀስ እያላችሁ ማለት ነው ሩታ ላይ አደርሱ ምንም ምንም ብታረጉ ማለት ነው። ሩታዬ ለፍቅራ ነው እንጂ ለሌላ ነገር መውደቅና ማሳየት አትችልም ማለት ነው። የእኛ ነብር ደግሞ እንደሷው ማለት ነው ነብር የሆኑ እህቶች አድናቂዎች አላት ማለት ነው። እውነቴ ነው የምላቸው ሚስማርት የሆኑ ልጆች ማለት ነው። ማይጠገቡ አይደለም ለሩታ ለእኛም የሚበቁ እህቶች አሏት ማለት ነው። አይዟችሁ ሌላም ታሪክ አምጡ ማለት ነን አለን ከጎኗ ማለት ነው። መቼም ማንቀየርባት መቼም ማንርቃት ማለት ነው። እናንተ ትቃጠላላችሁ እንጂ እውነቴ ነው የምላችሁ ሩታ ምንም ነገር አትሆንም፣ እኛም ምንም ነገር አንሆንም። ምክንያቱም ለጥሩ ሰው ነው ለመልካም ነገር ነው ምንራራጠው ማለት ነው። እንደናንተ ለትዕቢት ለሸር ወይም ደግሞ ሩታን ለማጠል አይደለም። ሩታ የትም የትም ብትሄድ ማለት ነው ሁሌም ከፍ ትላለች። ገና ኋላዋን እዩ። አሁንማ አይደለም ትንሽ ጠብቁ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዙ ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰቡ ነው እና ሩታዬ ትላንትና ያው ፈንተሽ ብላ መታ ነበር። በነገራችን ላይ ትላንትና በመምጣቷ ማለት ነው ብዙ ሰው እንደተቃጠለ እንደተናደደ አይቼበታለሁ ማለት ነው። እና በዛው በጣም ገርሞኛል ማለት ነው። ምክንያቱም ብዙ ሰው የሚጠብቀ የነበረ እሷ ተሰብራ፣ እሷ አልቅሳ፣ እሷ ተለማምጣ፣ በቃ እሷ እንደተናደደ ሰውና ብቸኝነቷ ተሰምቷት ወደ ኋላ እንድትቀር ነበር የፈለጉት ብዙዎች ማለት ነው። ግን የእኛ ነብር ደግሞ መቼም ቦታ አልሰጠቻቸውም ማለት ነው። አንበሳ ሆና መታለች። ትላንትና ስታያስ አነጋገሯ እንዴት ነበረ? የእኛ መልካም የእኛ ድንቅ ልጅ ማለት ነው። መቼም አትወድቅም ማለት ነው። ታያላችሁ። እንደውም በኋላዋ ከዚህ ነገር ከተገላገለች እውነት በሰላም ከዚህ ነገር ከወጣች ታያላችሁ ሩታ የት እንደምትደርስ ማለት ነው። በዚህ አጋጣሚ ጎረቤቶቻችን ልንገራችሁ ነው ማለት ነው። ፍቅርና አብርሽ መቼም አይለያዩም እያላችሁ ነው። Post ምናምን እያረጋችሁ አይቻለሁ። አይለያዩ፣ እኛ ምን አገባን? አይደንቀን አንሞቀን። ሩታ እኮ ሰታለች እኮ። ሩታ ናት እንዴ የምትለማመጠው? ሩታ ናት ይቅርብሽ አስቢበት የምትለው አብርሽ እኮ ነው። ምክንያቱም አብርሽ ልቡ ያለው ከሩታ ነው እንጂ ልቡ ከፍቅር ጋር አይደለም። በዚሁ አጋጣሚ ማለት ነው ልቡ ከፍቅር ጋር ቢሆን ይሄን አክል አለምናትም። ምክንያቱም አሁን እሷ ናት ሰው ሁሉ የሚለምናት ሩታን እኮ ነው። ሩታ ናት አልፈልግም ያለችው እንጂ አብርሽ እኮ አፍ አውጥቶ እኔ አልፈልግሽም አንቺ ሂጂ የፈለግሽበት እኮ አላላትም። ምክንያቱም ያቃላ ያለ እሷ እንደማይንቀሳቀስ ያለ እሷ እንደማይሆንለት ማለት ነው። በዚሁ አጋጣሚ ማለት ነው አብርሽ ደስተኛ መሆን አልሆነም ማለት ነው። አልፈርምም ያለበት ምክንያት ደግሞ ምክንያት አለ። ለምን እንደሆነ ታውቃላችሁ? እኔ እዚህ ጋር መናገር አልፈልግም። ፊርማው ከሰጣት በኋላ ብዙ ነገር የሚያጣቸው ነገሮች አሉ። ብዙ ነገር የሚከፋፈላቸው ነገሮች አሉ። ለዛ ነው ልብ የሌለው ማለት ነው የሚከራከረው። ምክንያቱም አብርሽ በሁላችንም ላይ ተጫውቶብናል ማለት ነው። በሩታ ላይ ብቻ ሳይሆን በአድናቂም ላይ ተጫውቶበታል። ለምን እሱ የሚያየው ያሁን የሚሰራው ስራ የሚቀበለው የሚያገኘው ነገር ነው የሚያየው እንጂ በእኔ ቦታው ነው ማን ያደነቀውን ሰው በጣም የሚወዳቸው የሚያደንቁት እህቶች እንዳሉ እነሱ ይጎዳሉ፣ በእኔ ላይ እነሱ ቂም ይዛሉ፣ ለምን አስከፋቸዋለሁ ይል ነበር። ከዚህ በፊት ቃል ገብቶልን ነበር ለእኛ ማለት ነው። ምን ሲል ነው ቃል ይገባልን? እኔና ሩታ የምትወዱት በጣም ደስ ይበላችሁ፣ መቼም አንለያይም፣ ላልለያት ደግሞ ብሎ ቃል ገብቶልን ነበር። ግን ያንን ቃልም በተግባር አላሳየውም። አሁን እኮ ሩታ የምትያዝበት የምትጨቃጨቅበት ነገር ወይም ደግሞ ቻናዋን ሪፖርት የምትልኩባት ነገር ምንም ነገር የለም። ደግሞ ብትልኩባትም ቻና ቢቃጠል ቻላ ይመጣል፣ ችግር የለውም። ዩቱብ እኮ ነው። እሷ ብቻ ትኑር፣ እሷ ሰላም ትኑር። እሷ ሰላም ከሆነች እሷ በዚች ምድር ላይ ካለችልን እውነቴን ነው የምላችሁ በአንዴ እናስገባታለን። ምንድነው 150K ከዚህም በላይ ትወጣለች ማለት ነው።
ምክንያቱም ልጅቷ በሰው ክፋት የለባትም፣ ለሰው ክፉ ነገር አታስብም። እንደ ሰው እንኳን ተሰድባ ይህን ጊዜ ስትሰደብ ይህን ሁሉ ሲወረድባት እንኳን አንድ ቀን ወጥታ መልስ አልሰጠችም። እውነቴ ነው ምላችሁ ሩታ አንድ ቀን ምን ብላ ትናገራለች? ሚዲያ ላይ መታ ለማን መልስ ትሰጣለች? ለማንም መልስ አትሰጥም። አላህ ይጠብቃት። እውነት ተዋት በቃ። ነገር ሲበዛም በጣም ይደብራል። ምክንያቱም እኛ በእኛ ባናቀው ባልደረሰብን እኛ ለእሷ ምናክል እንደምንቆረቆር ምናክል እንደሚያመን እሷ እንዴት ትሁን እኔ እንጃ። ስንት ነገር እየተባለች ማለት ነው። በጣም ያማል። በተለይ ሴት ሆናችሁ ማለት ነው። እኔን እንጃ እናንተ ማላችሁ ማላላችሁም እኮ ትላንትና ብላለች እሷ ማንም ኖረኝ የማንኖረኝም ፈጣሪ ያለኝ ብላለች። ትክክል ናት። ከፈጣሪ በላይ ማንም ምንም ምንም አያደርግም ማለት ነው። ምክንያቱም እዚህ ጋር እኔ እንጃ ሩታ በዚህን ጊዜ የሆነ የተለያዩች ነገሮች አጠቃቀም የሆነ ካፋ የወጣ ነገር ተጠቀመች እንጂ ሌላ የተጠቀመችው ነገር የለም ሚዲያ ላይ ማለት ነው። ያንም እንድትጠቀም ደግሞ ያንም እንድትሳደብ የተደረገው ያው አብርሽ በነካት ነገር ነው። አብርሽ ሆኖ ብሎ ስለሚያናዳት እሷ እንደምትናደድ እንደምትበሳጭ ተባሳጭታ ደግሞ የሆነ ነገር እንደምትል ስለሚያውቅ እሱ እያበሳጫት ነው እሱን የሰደበችው እንጂ ሌላ ነገር ምንም ነገር የተፈጠረ ነገር ሩታ ላይ የለም። ሲቀጥል እሱንም ብትሰድበው ባሏ ነው፣ እኛም ያገባን ነገር የለም። ባሏ እንደፈለገች መስደብ መብቷ ነው ማለት ነው። ማንም ይከለክላት የለም። እና እናንተ ሩታን እጥላለሁ ስትሉ እውነቴ ነው ሙላችሁ እናንተ ያላሰባችሁት ነገር ነው መቶ የሚጥልባችሁ ማለት ነው። ታያላችሁ። የነገ ቀን ደግሞ ሩታ ምንም ምንም የትም ትሄድ ህይወት ይቀጥላል። ማይቀጥል ነገር የለም ማለት ነው። ዛሬ የነበረው እንደ ዛሬ ቁጭ ብሎ አይቀርም፣ ነገ ይለወጣል ማለት ነው። እንዴ መሽቶ እንደሚነጋ ደግሞ ነገሩም ደግሞ እንደዛው ይረሳል ማለት ነው። ለጊዜው ትክክል ሊጎዳትም ይችላል። ምክንያቱም የለፋችበት የደከመችበት ነገር ሲሆን በጣም ያሳዝናል። የሁለቱ ነገር በጣም ነው ልብ የሚነካው። ግን እሷ እንዳልሆነች ነገር ነው የተቀየረችው። ጎበዝ፣ በጣም ነው ያደነኳት ማለት ነው። እኔ እውነቴ ነው የምላችሁ፣ እኔ ለሩታ ቃላት የለኝም። ምክንያቱም ሰው ሁሉ የጠበቀው እንደ በፊት ታለቅሳለች፣ በቃ ታማ ትተኛለች፣ ሁሉ ነገር ትላለች ነበረ ያለችው። ግን እሷ እንደዛውን አልተገኘችም። ራሷን አሸንፋ ጀግና ሆና እንደውም አንድ እምባ እንኳን ጠብ አላረጋትም ማለት ነው። እና አብርሽ ደግሞ ያለቅሳል ገና ማለት ነው። አሁን አይደለም፣ አሁን ለምኑልኝ ምናምን ምከሩልኝ ሳይሆን ከዚህም በላይ በአሁኑ ባለውን ጊዜ ሳትሄድበት የሆነ መብቴ ሳትወስድ ትላንትና ብለዋለች። አንድ እርምጃ ከተራመድኩኝ የኔና ያንተ ነገር ያበቃለታል ብለዋለች ማለት ነው። ያንን ሳይፈጠር በፊት በስነ ስርዓት ይቅርታ ጠይቆ ሩታን ወደ ራሱ ካላስጠጋ ሩታ አይደለም የምታለቅሰው፣ ልንገራችሁና አብርሽ ነው የሚያለቅሰው። ምክንያቱም የሴት ልጅ እንባ ቀላል እንዳይመስላችሁ። የሴት ልጅ እንባ በጣም ከባድ ነው፣ በተለይም ለሩታ። ወይ ሩታ ስንት ነገር ሆነችለት፣ ስንት ደከመችለት። ከእናት የበለጠ ማን አለ? ማንም የለም። እኔ በዚህ ምድር ከእናቴ የበለጠ ማንም ከእናቴ ከአባቴ የፈለገ ነገር ቢመጣ ማወዳደረው ሰው የለም። ግን ሩታ ለፍቅሯ ስትል እናቷንም አባቷንም ዝቅ አድርጋ ራሷን ዝቅ አድርጋ እስካሁን እየተሰደበች ማለት ነው። ለምን? ለፍቅሯ ነበረ። ያንን ፍቅር አብርሽ አልገባውም። ያንን ደግሞ ፈጣሪ አይረሳትም፣ ከላይ ያያታል ማለት ነው። እና ለቻናዋ ደግሞ ችግር የለውም፣ እናንተ ብቻ እንዳይደክማችሁ እንጂ የሩታ የቻና መቼም ምንም ነገር አይሆንም። አይዟችሁ።